ተአምር ማድረግ ትፈልጋለህን? እናም ሌሎች አጫጭር መንፈሳዊ ምክሮች እነሆ። በቅዱስ ዮሐንስ አፈወርቅ በሥላሴ ስም እናያለን። ተአምራት ማድረግን ትፈልጋለህን? እንኪያስ በዘፈን የደነቆረው ጆሮ መዝሙር እንዲሰማ አድርገው። ሴትን በመመኘት የታወረ ዓይንህን ፈጣሪውን እንዲያይ አድርገው። በስርቆት የሰለለውን እጅ በምጽዋት እንዲዘረጋ አድርገው። ወደ ኃጢአት ቤት በመሄድ ሽባ የሆነውን እግር ወደ እግዚአብሔር ቤት እንዲሮጥ አድርገው። ሐሜትን በማውራት ዲዳ የሆነውን ከንፈር መልካም ንግግር እንዲናገር አድርገው። ከተአምራት ሁሉ የበለጠ ተአምር ይሄ ነውና። ባለስልጣናትን መታዘዝ እስከምን ድረስ ነው? ባለስልጣን ሁሉ እግዚአብሔር የሾመው ነውን? ንጉሠ ነገሥት፣ ንግሥና አለቃ ሁሉ በሕግ የሚሾም ነውን? በሕግ የሚሾም ከሆነስ በአንድ ምድራዊ ባለስልጣን የሚመጣ ሕግና አዋጅ ሁሉ በእኛ ዘንድ ተቀባይነት አለውን? ባልን? ለእነዚህ ጥያቄዎች ሁሉ መልሱ አይደለም ነው። እርግጥ ነው እግዚአብሔር እያንዳንዱ ማህበረሰብ ባለስልጣናት እንዲኖሩት ይፈቅዳል። የእነዚህ ባለስልጣናት ዋና ተግባርም በማህበረሰቡ ዘንድ ስርዓት እንዲሰፍን፣ ህዝቦችም በሰላም እንዲኖሩ ማድረግ ነው። ዳግመኛም ባለስልጣናት የጦር ሰራዊት እንዲያደራጁ እግዚአብሔር ይፈቅዳል። የጦር ሰራዊቱ ኃላፊነትም የማህበረሰቡን ስርዓትንና ሰላምን የሚያወኩትን ስርዓት እንዲይዙ ማድረግ ነው። ስለዚህ አንድ ሀገር እነዚህን ተግባራት ከማከናወን አኳያ የጦር ሰራዊት ይኖረው ዘንድ እግዚአብሔር ፈቃዱ ነው። ብዙ የሀገር መሪዎች ግን ስልጣናቸውን አላግባብ በመጠቀም ለራሳቸው ሀብትና ዝናን ሲያጋብሱ ይታያሉ። በገዛ ሕዝባቸው ገንዘብ እነርሱ በግል በቅምጥልነት ይኖራሉ። ይህን ክፋታቸውን የሚገልጡባቸውን ዜጎችም በማሰቃየትና በመቅጣት እነርሱ የግል ኑሯቸውን ይመራሉ። አለፍ ሲሉም ሕዝብን ከሕዝብ ጋር ያጋጫሉ፣ አላስፈላጊ ጦርነት እንዲኖርም ያደርጋሉ። እንደነዚህ አይነት ባለስልጣናት ስለ ሕዝቡ ክፋት የሚሾሙ እንጂ አኪዮስ አኪዮስ ብሎ እግዚአብሔር የሾማቸው አይደሉም። እንደነዚህ አይነት ባለስልጣናት ቅድም የጠቀስናቸው በጎ ተግባራት ሊይዙ ይገባቸው የነበሩ የሌሎች ደጋግ መሪዎችን ቦታ ነው የያዙት። ስለዚህ እነዚህ እግዚአብሔር ያልሾማቸው ክፉ ክፉ ባለስልጣናት የሚያወጡት ሕግ ስህተት ከሆነ ልንታዘዛቸው አይገባንም። ከሕግ ሁሉ የሚበልጠው ሕግ ሕግ እግዚአብሔር እንጂ የምድራውያን ባለስልጣናት ሕግ አይደለምና። በመሆኑም እነዚህ ምድራውያን ባለስልጣናት የሚያወጡት ሕግ ሕግ እግዚአብሔርን የሚቃረን ከሆነ ልንታዘዛቸው አይገባንም። ልንታዘዝ የሚገባን ሕግ እግዚአብሔርን ነውና። የትዳር ዋና ዓላማ ምንድን ነው? አንዳንድ ትዳሮች ለባል፣ ለሚስት፣ ለልጆችና ለሌሎች ሰዎች በረከትን ይዘው ይመጣሉ። አንዳንድ ትዳሮች ደግሞ ይህን ይዘው አይመጡም። ይዘው ካለመምጣታቸውም በላይ ለባል፣ ለሚስትም፣ ለልጆችም፣ ለሌሎች ሰዎችም ችግር ይሆናሉ። ለመሆኑ የእነዚህ ትዳሮች ልዩነት ምን ላይ ነው? የእነዚህ ትዳሮች ዋና ልዩነቱ ትዳሩን ግብ ባደረጉበት ዓላማ ላይ ነው። አንድ ወንድና አንዲት ሴት የሚጋቡት የሩካቤ ፍላጎታቸውን ለማርካት ወይም በቁሳዊ ነገር ለመረዳዳት ከሆነ ጋብቻቸው በረከት ይዞ አይመጣም። ጽድቅን ዓላማ አድርገው ከዚህ ዓለም ወዲያኛው ዓለም ለመጓዝ የሚጋቡ ግን ትዳራቸው ለተጋቢዎቹ ብቻ ሳይሆን ለልጆቻቸውም ለሌሎች ሰዎችም ታላቅ የሆነ ደስታን ያመጣሉ።
እግዚአብሔርም ጋብቻን የመሰረተው ለዚህ ነው። የምንኩስና ሕይወትን መምራት ለማይችሉ ሰዎች ጽድቅን ዓላማ አድርገው እንዲኖሩበት ጋብቻ ተፈጥሯል። ለመሆኑ ልንናደድ የሚገባን ማን ላይ ነው? ብዙ ኃጢአቶችንና ወንጀሎችን የሰራ አንድ ሰው ለሰራው ኃጢአትና ወንጀል ሳይቀጣ ሲቀር አይተን ብዙዎቻችን እንበሳጫለን። ያ ሰው እንዲጠየቅና እንዲቀጣ እንፈልጋለን። ይህ ሳይሆን ከቀረ ግን እንናደዳለን። እንዲህ የምንሆነው ግን የገዛ ግብራችንን ስለማንመለከት ነው። መበሳጨትና መናደድ የሚገባን በገዛ ራሳችን ላይ ነው። እያንዳንዳችን ለራሳችን እንዲህ ብለን ልንጠይቅ ይገባናል። በሌሎች ሰዎች ላይ ስንል ስንት በደል ሰራሁ? ለዚህ በደሌስ ስንቴ ሳልቀጣ ቀረሁ? ያለአንዳች ጥርጥር በራሳችን ላይ ብዙ ምሳሌዎችን እናገኛለን። ይህን ማወቃችን ደግሞ በሌሎች ሰዎች ላይ የተቆጣነው ቁጣና የተበሳጨነው ብስጭት እንደ ጢስ ተኖ እንደ ትቢያ በኖ እንዲጠፋ ያደርገዋል። ከዚህም በላይ ራሳችንን ወደ እግዚአብሔር እንድናዞርና እንድንቀርብ ስለበደልነው በደልም ይቅርታንና ቸርነትን እንድንለምን ያደርገናል። እንዲያውም እኛ በበደልነው በደልና ሌሎች በሰሩት ኃጢአት ልዩነቱን እናስተውለው ይሆናል። ምናልባት የእኛ በደል የተሰወረና ለሌሎች ሰዎች የማይታይ ይሆናል። በአንጻሩ የሌሎች ሰዎች ኃጢአት ደግሞ በግልጽ የሚታይ ይሆናል። ታዲያ በዚህ ሁኔታ የእኛ በደል ንዑስ፣ ሌሎች ኃጢአት ግን አብይ እንደሆነ ልናስብ ይገባናልን? አይገባንም። ምክንያቱም በስውር የሚሰራና ሌላ ሰው የማያየው በደል ብዙውን ጊዜ እጅግ አደገኛ ነውና። ስርቆትና ቀማኛነት የመሳሰሉ በግልጽ የሚታዩ ኃጢአቶች ኃጢአት መሆናቸው በቀላሉ የሚታወቁ ናቸው። በመሆኑም ከነዚህ ተግባራት በመራቅ በቀላሉ ሊወገዱ የሚችሉ ናቸው። ውሸት፣ ሐሜትና ማታለል የመሳሰሉ በስውር የሚሰሩ በደሎች ግን ለማወቅም ለመከልከልም እጅግ ከባድ ናቸው። ራስን አለማወቅ። ዕውቀት የሚባለው የገዛ ራስን ሲያውቁ ነው። ራስን አለማወቅ ማለት ደግሞ ከለየለት እብደት እጅግ የከፋ ነው። ምክንያቱም የለየለት እብደት የሚባለው ሳይወዱና ሳይፈቅዱ የሚመጣ በሽታ ሲሆን፣ ራስን አለማወቅ ግን ወደውና ፈቅደው የሚያብዱት እብደት ነው። ሰዎችን የማሳመን ጥበብ። አስተዋይ የሆነው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲናገር ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእናንተ ላይ የምንገዛ አይደለንም ይለናል። ክርስቲያኖች እንደመሆናችን መጠን ኃጢአት የሚሰሩትን በኃይል ለማረም ስልጣን የለንም። በዓለማዊ ፍርድ ቤቶች ዳኞች ወንጀለኞችን በሕጉ መሰረት በመያዝና በማሰር ወንጀለኞቹ የራሳቸውን ጎጂ ፍላጎት እንዳያሳኩ የማድረግ ትልቅ ስልጣን አላቸው። ነገር ግን በእኛ ሁኔታ ዓላማችን በዳይን በግዳጅ ሳይሆን በማሳመን እንዲሻሻል፣ እንዲለወጥ ማድረግ ነው። በዚህ መንገድ ኃጢአተኞችን የመቆጣጠር ሕጋዊ ስልጣን አልተሰጠንም። ይህን ኃይል ለመጠቀም የሚያስችል ምቹ ሜዳም አይኖረንም። ምክንያቱም እግዚአብሔር የሚወደው በፈቃደኝነት ከክፋት መራቅን እንጂ በማስገደድ መራቅን አይደለምና። ስለዚህ ታካሚዎቻችን በመንፈሳዊ ሐኪሞች የታዘዙትን መድኃኒት በፈቃደኝነት እንዲቀበሉ ለማሳመን ትልቅ ችሎታ ሊኖረን ያስፈልጋል። ከዚህም በላይ ለእኛ ሐሳቦች መገዛታቸው ብቻ ሳይሆን ለፈውሳቸው ምስጋናቸውን ማቅረብ አለባቸው። አንድ ሰው ቢቃወምና ፖሊስ ሊያስረው ሲሞክር ቢያምፅ ጉዳቱን ያባብሰዋል። እንደ ብረት የሚቆርጡ ቃላትን ችላ በማለታችንም የበለጠ ጉዳት ይደርስብናል። እናም ሰዎችን ስለ ኃጢአታቸው ስንሰድባቸውና ስናንቋሽሻቸው ከፈውስ ይልቅ ቁስላቸውን እያባባስን እንሄዳለን። አንድን ሰው ያለ ፈቃዱ ማስገደድ ወደ ፈውስ ሊመራው አይችልምና በፈቃዳችን እንድንከተለው ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ ብሏል። እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ ይላል። ኢየሱስ ብዙ መከራ እንደሚቀበል እንደሚገደልና በሦስተኛውም ቀን እንደሚነሳ እየተናገረ ሳለ ጴጥሮስ ከሐዘኔታ የተነሳ አይሁንብህ ጌታ ሆይ፣ ይህ ከቶ አይድረስብህ በማለት መቃወም ጀመረ። ኢየሱስም ወደ ኋላዬ ሂድ አንተ ሰይጣን በማለት መለሰ ይላል ማቴዎስ 16 ከቁጥር 22። ኢየሱስ ክርስቶስ ጴጥሮስን ለመገሰጽ ብቻ አይደለም ይህን ያለው፣ የጴጥሮስ ትርፍ ቃላትን ማብዛትና እሱ ኢየሱስ የሚከፍለውን የስቃይ ዋጋ ለማየት ነው እንጂ። እርሱም የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል በማለት መከራዬን ማቅለል ከፈለክ በሕማማቴ አብረህ ሁን፣ ከኔ ጋርም ለመሞት ተዘጋጅ ይለዋል። ስለዚህ ኢየሱስ መከራውን ለእርሱ የማይገባ አድርገው እንዳይቆጥሩት የመከራውን አስፈላጊነት አስተምሯቸዋል። በዮሐንስ ወንጌል ላይ የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ዘሮችን ታደርጋለች ብሏቸዋል። የዮሐንስ ወንጌል 12 ከቁጥር 24 ላይ። ስለ ራሱ ሞት ብቻ እያወራም ለደቀ መዛሙርቱም አብረውት መከራውን እንዲቀበሉ ይጋብዛቸዋል። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል ብሏል። ኢየሱስ በማስገደድ ሁኔታ አልነበረም ትእዛዙን የሰጣቸው። ወደዳችሁም ጠላችሁም ይህን መከራ መቀበል አለባችሁ አይልም። ይልቁንም ከእኔ በኋላ ሊመጣ የሚወድ ቢኖር በማለት ፈቃደኝነታቸውን ይጠይቃል። እኔ ማንንም አላስገድድም። እያንዳንዱም ሰው የመምረጥ ነጻነት አለው። ስለዚህም ነው ማንም ቢወድ ብዬ ያልኩት። ወደ መልካም ነገር ጋብዛችኋለሁ እንጂ ወደ ክፉ አልጠራኋችሁም፣ ላሳድዳችሁም አይደለም፣ ለቅጣትና ለበቀል አልጠራችሁም። የኔ መልካም ባህሪ ብቻውን እናንተን ለመሳብ በቂ ነው። በዚህ መንገድ በመናገር ወደ እርሱ ያቀርባቸዋል። ኃይልን መጠቀም ብዙውን ጊዜ ሰዎችን ያርቃልና፣ ምርጫውን ለሰሚው የሚተው ግን የበለጠ ሰዎችን ወደ ራሱ ይስባል። ማሳመን ከማስገደድ የበለጠ ኃይል አለው። ማንም ቢፈቅድ ያለው ለዚህ ነው። እንዲህም አለ፣ ሰዎች በፈቃዳቸው ወደ እኔ ቢመጡ ታላቅ በረከቶችን አቀርብልሃለሁ። የሰው ልጅ በግዴታ ከሆነ ወርቅ እንኳን እሺ ብሎ አይቀበልምና። ስለዚህ ክርስቶስ አያስገድደንም፣ ነገር ግን ያሳስበናል፣ ይራራልናል። የሚያጉረመርሙና በምስጢር ቃል የሚረበሹ ስለነበር ሁከትና ግርግር አያስፈልግም። በረከትን ከፈለጋችሁ ተከተሉኝ። በነፍሶቻችሁ ላይ እንኳን ቢሆን ምንም አይነት ኃይልን አላደርግም። ሊከተል የሚወድ ቢኖር ግን እኔ እጠራዋለሁ አላቸው። እግዚአብሔርን ማስቀየም ቅጣትን ከመፍራት ይልቅ ያሳዝናል። እንዳለመታደል ሆኖ ገሃነም ባይኖርና ባንፈራ ምንም አይነት መልካም ነገር ለማድረግ አንመርጥም ነበር። ይህ በእጅጉ የሚያሳዝን ሁኔታ ነው። ስለዚህም በሌላ ምክንያት ባይሆንም እንኳን ክርስቶስን ከምንወደው በላይ ስለምንፈራው ገሃነም ይገባናል። ወደ ገሃነም እንድንገባ የሚያስፈርድብን እርሱ በልባችን ፍቅር ማጣት ነው። ክርስቶስን እንደሚገባው ብንወደው ኖሮ የምንወደውን እርሱን መጉዳት፣ ማሳዘን በገሃነም ውስጥ ከሚገኝ ከማንኛውም ቅጣት የበለጠ የሚያም መሆኑን እንረዳ ነበር። ነገር ግን በእርሱ ያለን ፍቅር ስለጎደለ የቅጣቱን መጠን መረዳት ተስኖናል። አምላካችን በእኛ ዘንድ ለመወደድ ያላደረገው ነገር ምንድን ነው? ያላሰበው ምንድን ነው? ምንንስ ረስተዋል? አዋርደነዋል። ምንም እንኳን እሱ ፈጽሞ ባይበድልንም ስፍር ቁጥር የሌላቸውንና በቃላት ሊገለጽ የማይችል በረከቶችን ሰጠን። በሁሉም መንገድ ሲጠራን ከእርሱ ራቅን። ነገር ግን ስለ ጥፋታችን አልቀጣንም። ይልቁንም እኛ ከእርሱ ስንጠፋ ሊፈልገን መጣ። እኛ ግን ገፍተነው ወደ ዲያብሎስ እቅፍ ተሸሸግን። እኛን እንዲመልሱ ብዙ መልእክተኞችን ላከ። ነቢያትን፣ መላእክትን፣ አባቶችን። ሆኖም መልእክቶቻቸውን ውድቅ ማድረጋችን ሳይበቃን መልእክተኞቹን ሰድበን አባረርናቸው። ይህ ሁሉ ሲሆን እግዚአብሔር አልጣለንም። እንደ ታማኝ ፍቅረኛ ደከመኝ ሰለቸኝ ሳይል ሰማይን፣ ምድርን፣ ኤርምያስን፣ ሚክያስንና ሌሎችን እርሱን ወክለው እንዲናገሩ አደረገ። እኛን ለመጨፍለቅ ሳይሆን እኛን ለማዳን ይህን አደረገ። እንዲያውም ሕዝቤ ሆይ ምን አደረግኩ? ምን በደልኩ? መልሱልኝ ሲል የተማጽኖ ጥያቄ ደጋግሞ በነቢያት በኩል ላከብን። ነቢያትን ብንገድላቸውም፣ በድንጋይ ብንወግራቸውም፣ ብዙ ግፍ ብናደርስባቸውም እግዚአብሔር አልተውንም። ይልቁንም ልጁን በእነርሱ ቦታ ላይ ላከ። ሆኖም ልጁ በተገደለ ጊዜ እንኳን ፍቅሩን አላጠፋም። ይልቁንም የበለጠ እንዲቀጣጠል ሆነ። ወደ ራሱ እንድንመለስ ሁሉንም ነገር እያደረገ እኛን መለመኑንና መማጸኑን ቀጥሏል። ጳውሎስ እኛስ በክርስቶስ አምሳል እንለምናለን፣ እግዚአብሔርም በእኛ መጽናናትን ይሰጣችኋል አለ። ከእግዚአብሔርም ጋር ትታረቁ ዘንድ በክርስቶስ እንለምናችኋለን። ኃጢአት የሌለበት እርሱ እኛን ለእግዚአብሔር ያጸድቀን ዘንድ ስለኛ ራሱን እንደ ኃጥእ አድርጓልና ሲል ጮኸ። ሆኖም አልሰማነውም። ይህን ሁሉ ጥሪ ተደርጎልንም ለመስማት ፈቃደኞች አይደለንም። ከእንግዲህ ከእንዲህ አይነቱ ጭካኔ የከፋ ምን ሊኖር ይችላል? አንድ ተራ የሆነ የሰው ልጅ ይህን ሁሉ አድርጎ ቢሆን ኖሮ በፈቃዳችን ወደን አገልጋዩ አንሆንም ነበርን? ስለምንስ ብዙ ነገርን ሲያደርግልን ከአምላክ እንርቃለን? እኛ ግዴለሾች ነን፣ ያለማቋረጥ በኃጢአትና በክፋት ውስጥ የምንኖር፣ ትንሽም ቢሆን መልካም ሥራ ስናደርግ ልበቢስ አገልጋዮችን እንመስላለን። ላደረግናትም ትንሽ ነገር እግዚአብሔር ከኛ ብድር እንዳለበት ሁሉ ሽልማትን እንጠይቀዋለን። ሆኖም ምንም ሳንጠብቅ መልካም ብናደርግ ሽልማቱ የበለጠ ይሆናል። በዚህ መንገድ መኖር መልካም ስናደርግ ከእግዚአብሔር ጋር ሂሳብ ማወራረድም የቅጥር ሰራተኛ እንጂ የክርስቲያን ጠባይ አይደለም። ሁሉን ማድረግ ያለብን ለክርስቶስ ስንል እንጂ ለሽልማት አይሆን። እንግዲያው ልንወደው እንደሚገባው ያክል እንውደደው። ይህ የመጨረሻው ሽልማት እውነተኛ ንግስና፣ ተድላ፣ ደስታ፣ ክብር፣ ብርሃን ነውና የትኛውም ቋንቋ ወይም ምክንያት በበቂ ሁኔታ ሊገለጽ የማይችል አእምሮም ሊረዳ የማይችለው ደስታ ነው። የእግዚአብሔር ቅጣትና ፍቅራዊ ደግነት። ትንንሽ ኃጢአቶችን ስለሰሩ አትንገረኝ፣ ይልቁንስ በሁሉም አይነት ክፋት የተሞሉና ከመንግስቱ የሚያወጣቸውን ነገሮች ሁሉ የሚያደርጉ ሰዎችን እንመልከት። እንዲህ አይነት ሰዎች እስከ እርጅና ዕድሜያቸው ድረስ በታላቅ በቃላት ሊገለጽ የማይችል ክፋት ቢጸኑም እንኳን እግዚአብሔር ተስፋ እንዲቆርጡ አልፈቀደላቸውም። የእግዚአብሔር ቁጣ ስሜት ላይ ብቻ የተመሰረተ ቢሆን ኖሮ አንድ ሰው በእውነት ተስፋ ሊቆርጥ ይችላል። በብዙ ክፉ ድርጊቶች የተቀጣጠለውን ነበልባል ማጥፋት አይችልምና። ነገር ግን የሰው ተፈጥሮ የሆነው ስሜታዊነት በእርሱ ዘንድ ስለሌለ ቢቀጣም ቢበቀልም ነገር ሁሉ የሚከናወነው በቁጣ ሳይሆን በጥንቃቄና በታላቅ ፍቅራዊ ደግነት ነው። ስለዚህ ደፋር ሆነን በንስሐ ኃይል መታመን አለብን። እግዚአብሔር ለራሱ ጥቅም ሲል እርሱ ላይ የበደሉትን አይቀጣም። ምክንያቱም ምንም አይነት የሰው ክፋት መለኮታዊ ባህሪውን ሊነካ አይችልምና።
ይልቁንም እርሱን በመናቅና በቸልተኝነት ስንቀጥል ጠማማነታችን እንዳይባባስ ለማድረግ ያርመናል። ራሱን ከብርሃን ውጪ የሚያደርግ ሰው በጨለማ ውስጥ በመቆየቱ በራሱ ላይ ጉዳት ያመጣል እንጂ ብርሃን ልትሰጠው ያለችውን ፀሐይ አይጎዳም። ሁሉን ቻይ የሆነውን የእግዚአብሔርን ኃይል መናቅ የለመደ ሰው እግዚአብሔርን የመለኮት ኃይሉን አይጎዳውም። ነገር ግን ትልቁን ጉዳት በራሱ ላይ ያመጣል። አንድ ሐኪም የአእምሮ ሕመምተኞች በእርሱ ላይ በሚሰነዝሩበት ስድብ እንደማይጨነቅ ወይም እንደማይበሳጭ ሁሉ፣ ነገር ግን ለራሱ ጥቅም ሳይሆን ለታካሚዎቹ ጥቅም ሲል መጥፎ ተግባራቸውን ለመግታት ሁሉንም ነገር ያደርጋል። በጥቂቱም ቢሆን ራስን የመግዛትና ጨዋነትን የሚያሳዩ ከሆነ እርሱ ይደሰታል። እናም መድኃኒቶቹን በበለጠ ትጋት ያቀርብላቸዋል። ያለፈውን ምግባራቸውንም ለመበቀል ሳይሆን የነርሱን ጥቅማቸውን ለማብዛት ወደ ጤናማነት ለመመለስ ይፈልጋል። በተመሳሳይ እግዚአብሔር ወደ እብደት ጥልቀት ስንወድቅ ሁሉንም ነገር የሚናገረውና የሚያደርገው ያለፈውን ስራችንን ለመበቀል ሳይሆን ከስርዓት አልበኝነታችን ሊያወጣን ስለሚፈልግ ነው። ክርስቲያናዊ ፍቅር። ለእግዚአብሔር ክብር ክርስቶስ እንደተቀበላችሁ እርስ በርሳችሁ ተቀባበሉ። ሮሜ 15 ቁጥር 7። ጌታ የሚጠሉትን ወደዳቸው፣ ወደ እርሱም ጠራቸው፣ ደካማ በነበሩ መጠን የበለጠ እንክብካቤን አሳይቷልና። እርሱም እንዲህ አለ፣ ሕመምተኞች እንጂ ጤናማዎች መድኃኒት አያስፈልጋቸውም አለ። ማቴዎስ 9 ከቁጥር 12። ቀራጮችንና ኃጢአተኞችን ከእርሱ ጋር በአንድ ማዕድ ይቀርቡ ነበር። የአይሁድ ሕዝብ በእርሱ ላይ ያደረጉበት ውርደት ታላቅ ቢሆንም ለእነርሱ ያሳያቸው ክብርና አሳቢነት ግን እጅግ የበዛ ነበር። አንተም ክርስቶስን ምሰል። ይህን ማድረግ ቀላል አይደለም። ነገር ግን ይህን ሳታደርግ እግዚአብሔርን ደስ ልታሰኘው አትችልም። ጳውሎስ እንዳለው ነው። እንግዲህ ተጠላሁ ስለዚህም አልወድም አትበል። በዛ ላይ የሚወደንን ሰው ቶሎ አንጠላም። አንድ ሰው ጨካኝ ቢሆን ቢያንስ የሚወዱትን ይወዳል። ኢየሱስ ቀራጮችም የሚወዳቸውን ይወዱ የለን ሲል ይጠይቃል። ይሁን እንጂ ሁሉም ሰው የሚወዱትን የሚወድ ከሆነ ምን ይደንቃል? ይህን ምግባር አሳይ። እናም የፈለጋችሁትን ጥሉኝ፣ እናንተን መውደድን አልተውም በል። ከዚያም የሚመጣብህን ጥልና ጭቅጭቅ ታስቀራለህ፣ መረጋጋትንም ታመጣለህ። የጓደኝነት አይነቶች። አሁን በሰዎች መካከል ስለሚፈጠሩ ወዳጅነቶች እንመልከት። አንዳንድ ሰው ስለተወደደ ይወዳል፣ ሌላው ስለተከበረ፣ ሌላው ለሚጠቅመው ሰው መውደዱን ያሳያል። ሌሎችም ሰውን ለመውደዳቸው ምክንያት ያቀርባሉ። ነገር ግን ለክርስቶስ ካለው ፍቅር የተነሳ ባልንጀራውን በሙሉ ልቡ የሚወድ ሰው ማግኘት ይከብዳል። ብዙ ጊዜ ሰዎች ጓደኛሞች የሚሆኑት ስለ ጥቅማቸው ብለው ነው። ቅዱስ ጳውሎስ በዚህ መንገድ አልወደደም። ለክርስቶስ ካለው ፍቅር የተነሳ ሌሎችን ይወድ ነበር። እነሱም ደግሞ ቢወዱትም ባይወዱትም ግድ አልነበረውም። አሁን ግን በቅርበት ከተመለከትን ብዙ ሰዎች ከእውነተኛ ጓደኝነት ይልቅ የውሸት ጓደኝነት እንዳላቸው እናስተውላለን። ዓለምን ሁሉ የመመርመር ኃይል ቢኖረኝ አብዛኞቹ ጓደኝነቶች መሰረታቸው ዓለማዊ ምክንያቶች እንደሆኑ ባሳየሁ ነበር። ሰዎች እንደዚህ ባሉ ጥቃቅን ምክንያቶች እርስ በርስ የተያያዙ ስለሆኑ በግንኙነታቸው ውስጥ ምንም አይነት ታማኝነት የለም። ይልቁንም ንቀት፣ ስስት፣ ቅናት፣ ክብርን መሻት ወይም ተመሳሳይ ምክንያቶች ወዳጅነታቸውን ይበጥሱታል። ፍቅራቸው በመንፈሳዊ ነገር ላይ የተመሰረተ አይደለም። ቢሆን ኖሮ ዓለማዊ ነገሮች ሲገነጣጥሉት ማየት አይቻልም ነበር። ከክርስቶስ የተወለደ ፍቅር ጠንካራ፣ ዘላቂና የማይበገር ነው። ምንም ነገር ሊፈታው አይችልም። ውሸት፣ አደጋዎች፣ ሞት ወይም ሌላ ነገሮች እንኳን አይበትኑትም። እንደዚህ የሚወድ ሰው በሺህ መንገድ መከራን ቢቀበል ፍቅሩን አይቀንስም፣ መሰረቱም ክርስቶስ ነውና። ነገር ግን ስለተወደደ የሚወድ ሰው በማይረባ ምክንያት ጓደኝነቱን ያፈርሳል። ለዚህም ነው ቅዱስ ጳውሎስ ፍቅር አይወድቅም ያለን። ምላሽህ ምንድን ነው? ሰው ቢሰድብህ መውደድህን ታቆማለህን? ወይም የረዳው ሰው ሊገድልህ ከፈለገ መውደድህን ታቆማለህን? ለጌታችን ብለህ የምትወድ ከሆነ ግን ይህን እንድትጠላው ሳይሆን የበለጠ እንድትወደው ያደርግሃል። ይህስ እንዴት ሊሆን ይችላል? አንደኛ፣ ይህ ሰው ጠልቶህ ወደኸዋልና በሰማይ ቤት የሚቆጠርልህ ዋጋ ይኖርሃል። ሁለተኛ፣ ይህ ጠላህ ወዳጅህም ሆነ ሌላ በዚህ ሁኔታ ውስጥ ያለ ሰው ልዩ እርዳታና እንክብካቤ ያስፈልገዋል። ለዛም ነው ስለ ጌታችን የሚወድ ሰው ስለ ዝምድና፣ ስለ ሀብት ድንታ የማይሰጠው። ይህ የሀገሬ ልጅ ነው፣ ይህም ባዳ ነው እያለ የማይጠላው፣ በተሰጠው ፍቅር ልክም በምላሹም ፍቅርን የማይጠብቅ፣ ቢጠላም ቢናቅም ቢጠላም ቢናቅም ስለ እነዚህ ነገሮች ስለ አንዱ አያስብም። ፍቅሩ በጠንካራ መሰረት በክርስቶስ ላይ ነው። ክርስቶስ ጠላቶቹን፣ ጨካኞች፣ ፌዘኞች፣ ተሳዳቢዎችን፣ እርሱን ማየት እንኳን የማይፈልጉትን ወደዳቸው። በምላሹም ድንጋይን ወረወሩበት፣ እስከ መስቀልም አደረሱት። ነፍስን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ማሳያ ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ከማለት ውጭም አልተናገራቸውም። ከትንሣኤውም በኋላ ደቀ መዛሙርቱ ይህንኑ እንዲያደርጉ ታዘዛቸው።